ክፍል 4። ነጩ ዙፋን። እኔም ለመጨረሻ ጊዜ በተራራው ውስጥ ያለውን የትልቁን ክፍል ዙሪያ ፈዝዤ ተመለከትኩ። የድነትን እውነት የሚወክሉት የከበሩ ድንጋዮችና ሀብቶች በክብራቸው ትንፋሽን የሚያቋርጡ ነበሩ። ለትልቅነታቸውም ፍጻሜ የሌለውና ውበታቸውንም በሙሉ መገንዘብ ፈጽሞ የማይቻል ይመስል ነበር። ሌሎች ታላላቅ የእምነት እውነቶችን የያዙ ክፍሎች ከዚህ በላይ የከበሩ ሊሆኑ ይችሉ እንደነበር መገመት ያስቸግረኛል። እኔም ለምን በጣም ብዙ ክርስቲያኖች ይህንን ደረጃ ለቆ ለመሄድ በጭራሽ ባለመፈለግ መሰረታዊ በሆነው የእምነት አስተምህሮ ላይ ብቻ በመደነቅ ረክተው እንደተቀመጡ ለመረዳት አገዘኝ። በዚህ ዘላለም ልቆይና በጭራሽ ሊሰለቸኝ እንደማይችልም አወቅኩ። ከዚያም በአጠገቤ ቆሞ የነበረው ንስር መሄድ አለብህ በማለት ገፋፋኝ። እርሱንም ለማየት ዘወር ስል ድምፁን ቀነስ አድርጎ እንዲህ በማለት ቀጠለ። በጌታ ድነት ውስጥ ከመኖር የሚበልጥ ሌላ ታላቅ ሰላምና ጸጥታ የለም። አንተም ወደዚህ እንድትመጣ የተደረገው ይህንን እንድታውቅ ነው። ምክንያቱም ይህ እምነት አሁን ወደምትሄድበት ቦታ ያስፈልግሃል። ነገር ግን ከዚህ በላይ መቆየት የለብህም። ንስሩም ስለ ሰላምና ጸጥታ የተናገራቸው ነገሮች በተራራው የመጀመሪያ ደረጃ ወይም ድነት ላይ ሲዋጉ ስለነበሩት ደፋር ተዋጊዎች እንዳስብ አደረገኝ። ምንም እንኳ በሚገባ ቢዋጉና በጣም ብዙዎችን ቢያድኑም ሁሉም ደግሞ ክፉኛ ቆስለው ነበር። እነርሱም ሰላምና ጸጥታን በዚህ ቦታ ያገኙ አይመስሉም ነበር። ንስሩም እንደገና ልክ ሐሳቦቼን ይሰማ ይመስል አቋረጠኝና እግዚአብሔር ስለ ሰላምና ጸጥታ ከኛ ይልቅ የተለየ ትርጓሜ አለው አለኝ። በውጊያ ውስጥ መቁሰል ታላቅ ክብር ነው። እኛም የተፈወስነው በጌታ ቁስል ነው። እንዲሁም ደግሞ የመፈወስ ስልጣንም የተሰጠን በእርሱ ቁስል ውስጥ ነው። እኛም ከተፈወስን በኋላ ጠላት አንድ ጊዜ ባቆሰለን በዚያ ቦታ ላይ ሌሎችን እንድንፈውስ ስልጣን ይሰጠናል። መፈወስም ከጌታ አገልግሎት መሰረታዊ ክፍል ነበር። እንዲሁም ደግሞ የእኛም አገልግሎት መሰረታዊ ክፍል ነው። ጌታ በሕዝቡ ላይ መጥፎ ነገሮች እንዲመጡ የሚፈቅድበት አንዱ ምክንያት እነርሱን ለሌሎች ፈውስ የሚሰራበት ኃይል የሆነውን ርኅራኄ እንዲቀበሉ ለማስቻል ነው። ለዚያ ነበር ሐዋርያው ጳውሎስ ስልጣኑ ጥያቄ ውስጥ በገባ ጊዜ ስለ መደብደብና መወገሩ ይናገር የነበረው። እያንዳንዱ ቁስልና ሌሎች የመጡብን መጥፎ ነገሮች መልካምን ለማድረግ ወደሚያስችል ስልጣን ሊቀየሩ ይችላሉ። ታላቁ ሐዋርያ የደረሰበት እያንዳንዱ ድብደባ የሌሎችን መዳን ውጤት አምጥቷል። አንድ ተዋጊም የሚደርስበት እያንዳንዱ ቁስል ሌሎችን የማዳን፣ የመፈወስ ወይም የመመለስ ውጤት ያመጣል። የንስሩ ቃላትም በጣም የሚያደፋፍሩ ነበሩ። በዚህም በቆምኩበት ዙሪያ የነበሩት የድህነት ሀብቶች ክብር ይህንን እውነት ይበልጥ ግልጽና በኃይል ሰንጥቆ የሚገባ አድርገውት ነበር። እኔም ገና እየተዋጉ ያሉት እንዲደፋፈሩ ወደ ተራራው ጫፍ ሄጄ ጮክ ብዬ ይህንን ለመናገር ፈልጌ ነበር። ከዚያም ንስሩ እንዲህ በማለት ቀጠለ። ጌታ እኛ እንድንቆስል የሚፈቅድበት ሌላም ምክንያት አለው። እውነተኛ አደጋ ከሌለ ድፍረት የለም። ጌታ ለተስፋይቱ ምድር ለመዋጋት ከኢያሱ ጋር እንደሚወጣ ተናግሮ ነበር። ነገር ግን ደጋግሞ እንዲበረታና ድፍረት እንዲሞላ መመሪያ ይሰጠው ነበር። የዚህም ምክንያት ለመዋጋት እየሄደ ስለነበረና በዚያም ደግሞ እውነተኛ አደጋ ስለነበረ ነው።
በዚህም መንገድ ነው ጌታ የተስፋ ቃሎችን የሚወርሱት የተገባቸው እንደሆኑ የሚያረጋግጠው። የከበረው ንስር። እኔም ወደ ሸመገለው ንስር ተመለከትኩና ለመጀመሪያ ጊዜ በተነጫጩትና በተሰባበሩት ላባዎቹ መካከል ጠባሳዎች እንዳሉት አስተዋልኩ። ሆኖም ግን ጠባሳዎቹ የሚያስጠሉ አልነበሩም። እነርሱም እንግዳ በሆነ መንገድ ብረት ባልሆኑ ነገር ግን ሥጋና ላባዎች በሆኑ የወርቅ መስመሮች ተሰምረው ነበር። እኔም ይህ ወርቅ ከንስሩ የሚመነጨውን ክብር እንዳደመቀውና መገኘቱንም በጣም የሚያስደንቅ እንዳደረገው ማየት እችል ነበር። ለምን ካሁን በፊት ይህንን አላየሁትም? በማለት ጠየቅኩ። የድነት ሀብቶችን ጥልቀት እስካላየህና እስካላደነክ ድረስ ለወንጌል በመጎዳት ምክንያት የሚመጣውን ክብር ማየት አትችልም። አንድ ጊዜ ካየኸውም በኋላ በከፍተኛ ደረጃ የሚገኙት መንፈሳዊ ስልጣኖች ወደ ሕይወት የሚለቁትን ፈተናዎች ለመቀበል የተዘጋጀ ትሆናለህ። እነዚህ ጠባሳዎች ለዘላለም የምንሸከማቸው ክብር ናቸው። በዚህ ምክንያት ነው ጌታችን የተሰቃየባቸው ቁስሎች እንኳ በሰማይ አብረውት ያሉት። የጌታን ቁስሎችና ምርጦቹ ሁሉ በእርሱ ምክንያት የተቀበሏቸውን ቁስሎች እስካሁን ማየት ትችላለህ። እነዚህም በሰማይ የክብር ሜዳሊያዎች ናቸው። ያደረጓቸውን በሙሉ እግዚአብሔርንና እውነቱን ከሕይወታቸው በላይ ወደዋል። እነዚህ ናቸው በጉ በሄደበት ሁሉ የተከተሉት። ለእውነት፣ ለጽድቅና ለሰዎች ድነት ሲሉም መከራን መቀበል የፈቀዱት። እውነተኛ መንፈሳዊ ሥልጣን ያላቸው እውነተኛ የሕዝቡ መሪዎችም መሰጠታቸው መጀመሪያ የሚረጋገጠው በዚህ መንገድ ነው። እኔም የሚከተሉኝን የመላእክት ስብስብ መሪ ተመለከትኩት። ከአሁን በፊትም እንዲህ ያለ ትልቅ ስሜት በመልአክ ላይ ሲነበብ በጭራሽ አይቼ አላውቅም ነበር። እነዚህ ቃላት ግን እርሱንና የቀሩትን መላእክት ጥያቄ በሌለው ሁኔታ በጣም ነክተዋቸው ነበር። እኔም ሊያለቅሱ ነው ብዬ በእውነት አስቤ ነበር። ከዚያም መሪው እንደዚህ ብሎ ተናገረ። ከፍጥረት ጀምሮ ብዙ ድንቆችን አይተናል። ነገር ግን ሰዎች በፈቃደኝነት ለጌታና ለተከታዮቹ ብለው የሚቀበሉት ስቃይ ከድንቆች ሁሉ የበለጠ ነው። እኛም ራሳችን መዋጋትና አንዳንድ ጊዜም ደግሞ መከራን መቀበል አለብን። ነገር ግን እንዲህ አይነት ብርሃንና ክብር ባለበት ስለምናድር ይህንን ማድረግ ለእኛ በጣም ቀላል ነው። ወንዶችና ሴቶች በልባቸው ብቻ በደበዘዘ ሁኔታ ለሚያዩት ተስፋ መከራን ለመቀበል ሲመርጡ ግን ታላላቆቹን መላእክት እንኳ ሳይቀር እነዚህን የድነት ወራሾች በጉልበታቸው ተንበርክከው በደስታ እንዲያገለግሏቸው ያደርጋል። እኛም በጣም ትንሽ የሚያደፋፍር ነገር ባለበት በእንዲህ ያለ ጨለማና ክፉ ቦታ በምታደርጉት መሰጠት እንደነቃለን። አባት የሰማያዊውን ዓለም እውነት የማየት ጥቅምና ክብሮቹ ሳይኖሯቸው ሰዎች ለምን በእምነት እንዲመላለሱና በሚደርስባቸውም ታላቅ ተቃውሞ እንዲሰቃዩ እንደወሰነ በመጀመሪያ አንረዳውም ነበር። ነገር ግን አሁን እንደ ራሱ ቤት ሰዎች አባላት የሚቀበሉት ታላቅ ስልጣን የተገባቸው እንደሆነ የሚያረጋግጠው በእነዚህ መከራዎች ውስጥ እንደሆነ እንረዳለን። ይህም የእምነት ጉዞ አሁን በሰማይ ታላቁ ድንቅ ነው። ይህንንም ፈተና የሚያልፉት ከበጉ ጋር በዙፋኑ ላይ ለመቀመጥ የተገባቸው እንዲሆኑ እርሱ ያደርጋቸዋልና እነርሱም ፍቅራቸውን ያረጋገጡ ናቸው። ድፍረት። ንስሩም እንዲህ በማለት ጨመረበት። ድፍረት የእምነት መግለጫ ነው።
ጌታ የእርሱ መንገድ ቀላል እንደሚሆን በጭራሽ ቃል አልገባም። ነገር ግን እንደሚያዋጣ አረጋግጦልናል። በድነት ደረጃ ላይ በሚዋጉት ውስጥ ያለው ድፍረት እግዚአብሔር ለወደቁት ሰዎች ያደረገውን የሰማይ መላእክት እንዲያደንቁ ያደርጋቸዋል። ታማኝ ተዋጊዎቹም በጣም በሚያስፈራ ጥቃት የቆሰሉት ልክ ጌታ በመስቀል እንዳደረገው ጨለማን ብቻ በሚያዩበትና እውነት የተሸፈነ በሚመስልበት ጊዜ ነው። ሆኖም ግን ተስፋ አልቆረጡም፣ ወደ ኋላም አላፈገፈጉም። እኔም በድነት ደረጃ ላይ ባለመቆየቴና ከሌሎች ጀግኖች ነፍሳት ጋር አብሬ ባለመዋጋቴ እንደገና ተጸጸትኩ። እንደገና መልሶ ንስሩ ሐሳቦቼን በመረዳት አቋረጣቸው። ተራራውን በመውጣት አንተም እምነትንና ጥበብን አሳይተሃል። የአንተም እምነት ለድነት ወደ ተራራው መምጣት እንዲችሉ ብዙ ነፍሳትን ነፃ አውጥቷል። አንተም በድነት ደረጃ ላይ እንዳሉት ተዋጊዎች ጥቂት ቁስሎችን ተቀብለሃል። ነገር ግን የአንተ ስልጣን በመንግስት ውስጥ የመጣው ከመከራ ይልቅ በእምነት ድርጊቶች ነው። አንተም በጥቂቱ ታማኝ ሆነህ በመገኘትህ ምናልባት በጣም በሚበልጥ ላይ ትሾም ዘንድ ተመልሰህ መከራን የመቀበል ታላቅ ክብር አሁን ይሰጥሃል። ነገር ግን የምናንጽ ቢሆን ወይም መከራን የምንቀበል ሁላችንም ለተመሳሳይ ዓላማዎች በአንድ ላይ እንደምንሠራ አስታውስ። ወደ ከፍታ የምትወጣ ከሆነ በጣም ብዙ ነፍሳት በሰማይ ለሚሆን ታላቅ ደስታ እነዚህን ክፍሎች ይሞላሉ። አንተ አሁን የተጠራኸው ወደ ላይ ለመውጣትና ለማነጽ ሲሆን፣ በዚህ የታመንክ ከሆንክ ግን በኋላ መከራን የመቀበል ክብር ይሰጥሃል። ከዚያም ዞር አልኩና ወደ ጨለማውና ለመግባት ወደሚያስፈራው በላዩም ላይ የክርስቶስ የፍርድ ወንበር ተብሎ ወደ ተጻፈበት በር ተመለከትኩ። ልክ የድነት ታላላቅ ሀብቶችን በተመለከትኩ በእያንዳንዱ ጊዜ ሙቀትና ሰላም ነፍሴን ያጥለቀልቋት እንደነበር ሁሉ ወደዚህ በር በተመለከትኩ ቁጥር ደግሞ ፍርሃትና አለመተማመን ይጨመድደኝ ነበር። አሁንም በውስጤ ያለው ነገር ሁሉ በዚህ ክፍል ለመቆየት የፈለገ ይመስል ነበር። በዚያ በር ውስጥ ለማለፍ ምንም ፍላጎት አልነበረኝም። ንስሩም እንደገና ለሐሳቦቼ እንዲህ በማለት መለሰ። ወደ ማንኛውም ታላቅ እውነት በር ከመግባትህ በፊት እንደዚህ አይነት ስሜቶች ይሰሙሃል። ወደዚህ የድነት ሀብቶች ወደ ሞሉበት ክፍል እንኳ በገባህ ጊዜ እነዚህ ስሜቶች ተሰምተውህ ነበር። እነዚህ ፍርሃቶችም የውድቀት ውጤቶች ናቸው። መልካሙንና ክፉውን የሚያስታውቀውም ዛፍ ፍሬ ናቸው። ከዚያ ዛፍ የተገኘውም እውቀት ሁላችንንም የማንተማመንና ራሳችንን ያማከልን እንድንሆን አድርጎናል። በእርግጥ ከእግዚአብሔር የሆነ እያንዳንዱ እውቀት ወደ በለጠ ሰላምና መተማመን የሚመራ ሆኖ ሳለ፣ መልካሙንና ክፉውን የሚያስታውቀው እውቀት ግን እውነተኛውን የእግዚአብሔር እውቀት በጣም የሚያስፈራ እንዲመስል አድርጎታል። እርሱ በመንገዶቹ ሁሉ ፍጹም በመሆኑ ምክንያት የእግዚአብሔርን ፍርዶች እንኳ ልንሻቸው ይገባል። ትክክል የሚመስለውም አብዛኛውን ጊዜ በጣም ትንሹ ፍሬያማ መንገድ እንደሆነና በአብዛኛው ጊዜም የውድቀት መንገድ እንደሆነ ለማወቅ በቂ ልምድ አግኝቻለሁ። በተጓዝኩበት መንገድ ሁሉ ታላቅ አደጋ የነበረበት መንገድ ነበር ወደ ታላቅ ሽልማት የመራኝ። ሆኖም ግን በእያንዳንዱ ጊዜ ይበልጥ ለመክሰር የተጋለጥኩ ይመስል ነበር። ስለዚህም በእያንዳንዱ ጊዜ ወደ ከፍታ መሄድ መምረጥን ይበልጥ አስቸጋሪ አድርጎት ነበር። እኔም ምንም እንኳ ከመቼውም ጊዜ በላይ ስህተት እንደነበር ባውቅም በቆይታቸው አንድ ቦታ ላይ ለቆሙትና መቀጠል እምቢ ላሉትም ማዘን ጀምሬ ነበር። ብቸኛው እውነተኛ መተማመን የመጣው ይበልጥ እምነት ወደሚጠይቀው ዓለም በቀጣይነት ወደፊት በመጓዝ ብቻ ነበር። ያም ማለት በይበልጥ በጌታ ላይ ጥገኛ መሆን ነበር። አዎ፣ ከፍ ባሉት መንፈሳዊ ዓለማት መጓዝ ይበልጥ እምነት ይጠይቃል በማለት ንስሩ ቀጠለ። ጌታም ነፍስህን ልታድን የምትወድ ከሆነ ታጠፋታለህ፣ ስለ እኔ ግን ነፍስህን ብታጠፋ ታገኛታለህ ባለን ጊዜ ወደ መንግሥቱ የሚያደርሰውን ካርታ ሰጠን። እነዚህ ቃላት ብቻቸውን ወደ ተራራው ጫፍ በሚወስደው መንገድ ላይ ሊጠብቁህና በፊትህም ባለው ታላቅ ጦርነት ወደ ድል ሊመሩህ ይችላሉ። ደግሞም በክርስቶስ የፍርድ ወንበር ፊት እንድትቆም ይረዱሃል። በበር ውስጥ እኔም የመሄጃዬ ጊዜ እንደደረሰ አወቅኩ። የዚህን የድህነት ሀብቶች የያዘውን ክፍል ክብር ሁል ጊዜ ለማስታወስ በመወሰን መፍትሔ አደረግኩ። ነገር ግን ደግሞ ከዚያም አልፌ መሄድ እንዳለብኝ አውቄ ነበር። መሄድም ነበረብኝ። እኔም ዞር አልኩና የምችለውን ያህል ሁሉ ድፍረት አሰባስቤ በሩን በመክፈት ወደ ክርስቶስ የፍርድ ወንበር በጣም በሚያስፈራው ጨለማ ውስጥ ገባሁ። ተመድበውልኝም የነበሩት መላእክት በበሩ ዙሪያ ጥግ በመያዝ ቆሙ እንጂ ወደ ውስጥ አልገቡም ነበር። እኔም ምንድነው ነገሩ? አትገቡምን? በማለት እንዲገቡ ፍላጎቴን አሳየሁ። አሁን ወደምትሄድበት ብቻህን ነው መሄድ ያለብህ። እኛ በወዲያኛው በኩል እንጠብቅሃለን። እኔም ሐሳቤን ለመቀየር ከመቻሌ በፊት ምንም መልስ ሳልሰጥ ዞሬ መራመድን ጀመርኩ። ባልገባኝም መንገድ መተማመኔን በመላእክቱ ላይ መጣል እንደሌለብኝ አውቄ ነበረ። ወደ ጨለማውም እየገባው ሳለ የንስሩን የመሰናበቻ ቃል እንዲህ ሲል ሰማሁ። ከአሁን በኋላ በማንም ላይ አትታመንም፣ በራስህም እንኳ። ነገር ግን በጌታ ብቻ ትተማመናለህ። እኔም ወዲያውኑ እስካሁን ከተለማመድኳቸው ሁሉ በጣም በሚያስፈራው ጨለማ ውስጥ ገባሁ። እያንዳንዱም እርምጃ ከፍርሃት ጋር የሚደረግ በጣም የሚያስፈራ ጦርነት እየሆነ መጣ። ብዙም ሳይቆይ ወደ ራሱ ወደ ሲኦል እንደገባው ማሰብ ጀመርኩ። በመጨረሻም ለማፈግፈግ ውሳኔ አደረግኩ። ነገር ግን ወደ ኋላ ለመመለስ በዞርኩ ጊዜ ምንም ነገር ማየት አልቻልኩም። በሩም ተዘግቶ ነበርና ወዴትም እንደሆነ እንኳ ማመልከት አልቻልኩም ነበር። ያም እስካሁን የሆነብኝ ነገርና ንስሮቹና መላእክቱ የነገሩኝ ሁሉ እኔን ወደዚህ ሲኦል ለማጥመድ የተደረገ ዘዴ እንደነበረ የመመልከት ጅማሬ ነበር። ተታልዬ ነበር። እኔም ጌታ ይቅር እንዲለኝና እንዲረዳኝ ጮኽኩ። ወዲያውኑም አሁን ከወጣሁበት ክፍል ውስጥ በነበረው ቀይ ድንጋይ ላይ እጄን በጫንኩ ጊዜ ልክ እንደሆነው እርሱን በመስቀሉ ላይ ማየት ጀመርኩ። እንደገናም የዓለምን ኃጢአት ተሸክሞ ብቻውን የቆመበትን የነፍሱን ጨለማ ተመለከትኩ። ምንም እንኳ ይህ በዚያ በወጣሁበት ክፍል ውስጥ ለመመልከት በጣም የሚያስፈራ ጨለማ የነበረ ቢሆንም አሁን ግን ብርሃን ነበር። እኔም አስተሳሰቤን በእርሱ ላይ አድርጌ ወደፊት ለመቀጠል በመወሰን መፍትሔ አደረግኩ። እንዲህም ባደረግኩ ጊዜ ከእያንዳንዱ እርምጃ ጋር ሰላም በልቤ ውስጥ ያድግ ስለነበር ከጥቂት ደቂቃዎች በፊት ከነበረው ይልቅ እየቀለለ መጣ። ብዙም ሳይቆይ የሚያስፈራውን ጨለማ መኖር እንኳ ረስቼው የብርሃን ጭላንጭል ማየት ጀመርኩ። ቀስ እያለም የከበረ ብርሃን እየሆነ መጣ። ከዚያም በጣም አስደናቂ እየሆነ ስለመጣ ወደ ራሱ ወደ ሰማይ እየገባው እንደሆነ ተሰማኝ።
ወደፊት በተጓዝኩም ቁጥር ክብሩ እየጨመረ ይሄድ ነበርና እኔም እንደዚህ ያለ አስደናቂ ነገር እንዴት እንደዚያ ባለ ጨለማና ለመግባት የሚያስፈራ መግቢያ ሊኖረው እንደቻለ በማሰብ ተገረምኩ። አሁን እያንዳንዱን እርምጃዬን እየተደሰትኩበት ነበር።